ከሰሞኑ ስለ fast charger ኦች የተሰማ መረጃ አለ። ይህም እነዚህ ቻርጀሮች በአዲስ አበባ ውስጥ በተለያዩ ቦታዎች ላይ አገልግሎት ላይ ሊውሉ ሲሆን፣ ከዚህ በተጨማሪ ደግሞ ከሰሞኑ brand ኣቸው እንኳን ሰምተናቸው የማናውቃቸው አዳዲስ የኤሌክትሪክ መኪኖች ወደ ገበያው እየገቡ ይገኛሉ። ከእነዚህ መካከልም አንዱ ሃይካን Z03 የሚባል መኪና ነው። በዛሬው ዝግጅታችንም በገበያ ውስጥ ከምታገኟቸው የኤሌክትሪክ መኪኖች መካከል አንዱ ስለሆነው ስለ ሃይካን Z03 እንዲሁም አገልግሎት ላይ ይውላል ስለተባለው ስለ fast charger የተለያዩ መረጃዎችን ይዘን ቀርበናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። Fast charger የኤሌክትሪክ መኪናን በቀላሉ ለመጠቀም ከሚያስፈልጉ ነገሮች መካከል አንዱ ነው። ነገር ግን አጠቃቀሙ ላይ ጥንቃቄ ካልተደረገበት ጉዳቶች ሊኖሩት ይችላሉ። ከሰሞኑ KEV Solution የሚባል ድርጅት እነዚህን ቻርጀሮችን ለተመረጡ ደንበኞች ከ60 ኪሎዋት ጀምሮ እስከ 120 ኪሎዋት አቅም ያላቸው ቻርጀሮችን ለተለያዩ ተቋማት እያቀረቡ ይገኛሉ። ነገር ግን እነዚህ ከ60 እንዲሁም 120 ኪሎዋት ቻርጀሮች ለተለያዩ የኤሌክትሪክ መኪኖች የቀረቡ ናቸው። ለምሳሌ ያህል BYD Seagull ን በምንመለከትበት ጊዜ በ fast charger recommend የሚደረገው ወደ 40 ኪሎዋት አካባቢ ሲሆን፣ በሌላ በኩል ደግሞ Ford F-150 Lightning በምንመለከትበት ጊዜ እስከ 150 ኪሎዋት ድረስ ቻርጅ የማድረግ አቅም አለው። በ fast charger charge ማድረግ ጉዳት ይኖረዋል። ጉዳት የሚኖረው ግን ቻርጀሩን በተደጋጋሚ የምንጠቀምበት ከሆነ ሲሆን፣ በተለይ ደግሞ lithium iron phosphate ባትሪ የተገጠመላቸው መኪኖች ባትሪው ከ8 ዓመት እስከ 12 ዓመት ያስጠቅማል ተብሎ የሚጠበቅ ሲሆን፣ በተደጋጋሚ fast charger የምንጠቀምበት ከሆነ ግን ይህንን እድሜውን ሊያሳጥረው ይችላል። Fast charger መጠቀም ያለብን አስቸኳይና አንገብጋቢ በሆነ ሰዓት ብቻ ነው። ከሰሞኑ ለገበያ ስለቀረበው ስለ ሃይካን 03 review ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ መኪና review እንዲሁም በሂሳብ ስላለው የአዲስ እንዲሁም ያገለገሉ መኪኖች ላይ የተለያዩ መረጃዎችን ይዘን ስለምንቀርብ ከመኪና ጋር የተገናኙ የተለያዩ መረጃዎች መከታተል የምትፈልጉ ከሆነ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሶ የደወል ምልክቱን ይጫኑ። ቀጥታ ወደ መኪናው review ከመግባታችን በፊት ግን ሃይካን መኪና አምራች ድርጅት ማን እንደሆነ ሃይካን መኪና አምራች ድርጅት በቻይና የሚገኝ መኪና አምራች ድርጅት ሲሆን፣ ይህም ድርጅት ከ2019 ዓ.ም ጀምሮ መኪኖችን እየገጣጠመ ለገበያ ሲያቀርብ ቆይቷል። ይህ company በ GAC መኪና አምራች ድርጅት ስር ከሚገኙ መኪና አምራች ድርጅቶች መካከል አንዱ ሲሆን፣ GAC መኪና አምራች ድርጅት ደግሞ በቻይና ከሚገኙ ቀደምት መኪና አምራች ድርጅቶች መካከል አንዱ ነው። ይህም company ከቶዮታ፣ ከሚትሱቢሺ እንዲሁም ከዚህ ቀደም ከታዋቂው ከአይሱዙ ጋር በመሆን የተለያዩ መኪኖችን ለቻይና ገበያ እያመረተ ያቀረበ የነበረ ሲሆን፣ በአሁኑ ሰዓት ደግሞ የተለያዩ ድርጅቶችን በስሩ እያስተዳደረ የሚገኝ ድርጅት ነው። ከዚህ ድርጅት በስሩ ከሚገኙ ድርጅቶች መካከል አንዱ አዮን የሚባል ድርጅት ነው። ይህም ድርጅት የኤሌክትሪክ መኪኖችን ብቻ የሚያመርት ሲሆን፣ ይህም ድርጅት ከሚያመርታቸው መኪኖች መካከል አዮን V የሚባለው ሞዴላቸው አሁን በገበያ ውስጥ ሚትሱቢሺ ኤርቴክ በመባል የምታገኙት ሞዴል ነው። ይህንንም የመጣሁበት ምክንያት ዛሬ የምናየው ሃይካን Z03 ሌላኛው በ GAC የኤሌክትሪክ መኪኖች brand ስር በሆነው አዮን Y ወይም Y Plus ከሚባለው ሞዴሉ ጋር አብዛኛው ነገሩ ተመሳሳይ ስለሆነ ነው። መኪናው ሶስት አይነት የባትሪ አማራጮች ያሉ ሲሆን፣ እነሱም ባለ 55 ኪሎዋት፣ ባለ 63 kilowatt hour እና ባለ 64 kilowatt hour ሲሆኑ፣ ባለ 55 ኪሎዋት እና ባለ 63 kilowatt hour ኡ lithium iron phosphate ባትሪ የተገጠመላቸው ሲሆን፣ በአንድ ጊዜ ቻርጅም ከ430 እስከ 510 ኪሎ ሜትር የመጓዝ አቅም አላቸው። ነገር ግን ባለ 64 kilowatt hour ኡ በአንድ ጊዜ ቻርጅ 510 ኪሎ ሜትር መጓዝ የሚችለው ባትሪው ternary lithium ion ባትሪ ነው። እነዚህ መኪናዎች body type ኣቸው SUV የሚባል ሲሆን አምስት ሰውም የመጫን አቅም አላቸው። የተሽከርካሪ ምልከታችንን ከውጫዊ ገጽታ ስንጀምር የመኪናው የፊተኛው ገጽታ ለየት ያለ ገጽታ ያለው ሲሆን፣ የመኪናው መብራቶች LED ሲሆኑ የመኪናው daytime running light ከጫፍ እስከ ጫፍ የሚዘልቅ LED daytime running light የተገጠመለት ሲሆን፣ ይህም መኪናው ለየት ያለ ገጽታ እንዲኖረው አስችሎታል። ወደ ታች ወረድ ብሎ የምናገኘው መብራት ደግሞ LED daytime running light ም እንደ ፍሬቻ መብራትም የሚያገለግለን ሲሆን፣ ከሱም ወረድ ስንል ደግሞ fog light ኦቹ እናገኛለን። ይህም ተሽከርካሪ የኤሌክትሪክ መኪና እንደመሆኑ መጠን ከፊት ምንም አይነት grill አናገኝም። ነገር ግን ከስር አነስተኛ ራዳር እናገኛለን። የመኪናው አጠቃላይ ርዝመት 4.6 ሜትር ሲሆን ስፋቱ ደግሞ 1.6 ሜትር ነው። እንዲሁም ቁመቱ 1.9 ሜትር ነው። የመኪናው የጎን ገጽታ ለየት ያለና የሚያምር ገጽታ ያለው ሲሆን፣ ይህም የተለያዩ የ color አማራጮች አሉት። ከዚህ መካከልም two-tone paint ማለትም የጣራውና የ body ው color ልዩነት እንዲኖረው ማድረግ ትችላላችሁ። የተሽከርካሪ ላይ የተገጠመለት ቸርኬ ባለ 17 ኢንች የአሉሚኒየም ቸርኬ የተገጠመለት ሲሆን የመኪናው የጎማ size ደግሞ 221 በ55 ነው። መኪናውን እያሽከረከራችሁ በአጭር ርቀት ውስጥ ሙሉ ለሙሉ መቆም የሚያስችለው ለፊተኛው ventilated disc የተገጠመለት ሲሆን ለኋለኛው ደግሞ solid disc ተገጥሞለታል።
ይህም ተሽከርካሪ ስታሽከረከሩ በምቾት ማሽከርከር እንዲችሉ የተገጠመለት አረግራጊ ክፍል ወይም suspension ኑ ደግሞ ለፊተኛው MacPherson strut የተገጠመለት ሲሆን ለኋለኛው ደግሞ torsion beam ተገጥሞለታል። መኪናውም የተገጠመለት እጅ ፍሬን electronic parking brake ተገጥሞለታል። የመኪናው የስረኛው part ኦች ላይ ፕላስቲክ material የተጠቀሙ ሲሆን ይህም የመኪናውን body ከአንዳንድ ነገሮች የሚከላከል ሲሆን ከ body ው color ጋርም ልዩነት ያለው እንዲኖረው ወይም ተመሳሳይ እንዲሆን ማድረግ ትችላላችሁ። ወደ መኪናው የኋላ ገጽታ ስንሄድ የመኪናው የኋላ ገጽታ ላይ ከጫፍ እስከ ጫፍ የሚዘልቅ ለየት ያለ ዲዛይን ያለው የኋላ መብራት የተገጠመለት ሲሆን የኋላ እቃ መጫኛውም እንደ trim level ኡ ልዩነት ቢኖረውም manually የሚከፈት ወይ ደግሞ በ remote የሚከፈት ማድረግ ትችላላችሁ። የመኪናው የኋላ መጫኛ እስከ 400 ሊትር የሚያህል እቃ መጫን የሚችል ሲሆን የያዛችሁት እቃ ደግሞ ተጨማሪ ቦታዎች የሚፈልግ ከሆነ የኋላ ወንበሮችን በማውረድ ተጨማሪ ቦታ ማግኘት ትችላላችሁ። ወደ መኪናው ውስጣዊ ገጽታ ስንገባ የመኪናው ውስጣዊ ገጽታ የሚያምር ገጽታ ያለው ሲሆን ወንበሮቹም የ leather ወንበሮች ናቸው። መኪናው የተገጠመለት መሪ በ leather የተሸፈነ መሪ የተገጠመለት ሲሆን ከፍተኞቹ trim level ኦች ላይ ደግሞ ማሞቅ የሚችል feature ተገጥሞለታል። ይህም መሪ ላይ የተለያዩ button ኦች የተገጠሙለት ሲሆን እነዚህም button ኦች የተለያዩ feature ኦችን መኪናው ከተገጠመለት ባለ 10 ኢንች driver display ጋር አንድ ላይ በማድረግ መጠቀም ያስችላል። ሌላኛው screen ደግሞ ባለ 14 ኢንች screen ሲሆን ይህም screen የመኪናው የተለያዩ drive mode ለመምረጥ፣ sunroof ለመክፈት፣ navigation እና ሌሎችም ዘመናዊ መኪኖች ላይ ሊኖሩ የሚገቡ feature ኦችን በሙሉ ያሟላ ነው። ከ infotainment screen ኑ ወረድ ስንል የ auto hold button ኦች፣ የ hazard እና የ AC control ኡን የምናገኝ ሲሆን አብሮትም wireless ስልክ charge ማድረጊያ እናገኛለን። ከሱም ወረድ ስንል ለአጠቃቀም ቀላል የሆነውን የሚሽከረከረው ማርሽ እናገኛለን። የተሽከርካሪ ላይ በዛ ያሉ እቃ ማስቀመጫ ቦታዎች ያሉ ሲሆን ከነዚህ መካከልም የመኪናው central console ከስር እቃ ማስቀመጫ ያለው ሲሆን እዚሁም እቃ ማስቀመጫ ላይ USB-C port እና 12 ቮልት ሶኬት እናገኛለን። ተለቅ ያሉ እቃዎችንም ማስቀመጥ ከፈለጋችሁ glove box ውስጥ ሰፋ ያለ ቦታ ታገኛላችሁ። ይህን ተሽከርካሪ ተመራጭ ካረጉት ነገሮች መካከል አንዱ የመኪናው የኋላ ወንበሮቹ ናቸው። የመኪናው የኋላ ወንበሮች ሰፋ ሰፋ ያለ ቦታ ያላቸው ሲሆን headroom እንዲሁም legroom ሰፊ የሚባል ቦታ አላቸው። ከዚህ በተጨማሪም ለኋላ ተሳፋሪዎች cup holder እና AC vent እዚህ መኪና ላይ ተገጥሞለታል። እነዚህ መኪናዎች ላይ የተገጠመላቸው ባትሪ እንደነገርኳችሁ የተለያዩ የባትሪ አማራጮች ያሉ ሲሆን ኢትዮጵያ ውስጥ የምታገኙት ግን ባለ 55 kilowatt hour ባትሪው በአንድ ጊዜ ቻርጅ 430 ኪሎ ሜትር መጓዝ የሚችለው ሲሆን የተገጠመለት የኤሌክትሪክ ሞተር ደግሞ 184 የፈረስ ጉልበት ማመንጨት የሚችል ሲሆን የመኪናውም drive type front wheel drive ነው። እነዚህ መኪናዎች ከሰሞኑ ለገበያ የቀረቡ ሲሆን የወጣላቸው የመሸጫ ዋጋም በ3 ሚሊዮን 450 ሺህ ብር ነው። መኪኖቹንም የምታገኙበት የቴሌግራም link የ comment መጀመሪያው ላይ አስቀምጬላችኋለሁ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል ፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።